እንደምን ቆይታችኋል? በቅድሚያም አርስተ ዜና። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ የኦነግ ሸኔ ሸማቂዎች ናቸው የተባሉ ታጣቂዎች በከፈቱት ጥቃት ከ200 በላይ ሰዎች መግደላቸውን የአካባቢው ነዋሪዎች አስታወቁም። በሰሜን አሜሪካ የአማራ ማህበራት ህብረት መንግስት አስፈላጊ ያለውን እርምጃ እንዲወስድም ጥሪ አስተላልፏል። ማንነቱ ያልታወቀ ታጣቂ ታንዛኒያ ዳሬ ሰላም ከተማ ውስጥ በሚገኘው የፈረንሳይ ኤምባሲ አቅራቢያ በከፈተው የተኩስ ሩምታ አምስት ሰዎች መገደላቸውን የአገሪቱ ፕሬዝዳንት አስታወቁም። የሶማሊያ ዜግነት ሳይኖረው አልቀረም በተባለው ግለሰብ የተከሰተው ግድያ ሰበብ ግን ወዲያው አልታወቀም። የጀርመን መራሒተ መንግስት አንጌላ ሜርክል አፍጋኒስታን ውስጥ ለተከሰተው ምስቅልቅል የአገሪቱን የጸጥታ ኃይላትና የፖለቲካ መሪዎች ተጠያቂ አደረጉ። ታሊባን በአሁኑ ወቅት አፍጋኒስታን ውስጥ መከሰቱንም መሪር እውነት ሲሉ ገልጠውታል። ዜናው በዝርዝር። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ የኦነግ ሸኔ ሸማቂዎች ናቸው የተባሉ ታጣቂዎች በከፈቱት ጥቃት ከ200 በላይ ሰዎች መግደላቸውን የአካባቢው ነዋሪዎች አስታወቁ። ከ40 ሺህ በላይ ነዋሪዎችም ተፈናቅሏል። ዶቼቬሌ በስልክ ያነጋገራቸው የአይን ምስክሮች እንዳሉት ታጣቂዎቹ ካለፈው ሳምንት ረቡዕ ጀምሮ በወረዳው የሚገኙ ስድስት ቀበሌዎችን ወረው የአማራ ተወላጅ የሆኑ ነዋሪዎችን ልጅ ከአዋቂ ሴት ከወንድ ሳይለዩ በጥይትና በገጀራ ገድሏቸዋል። ከጥቃቱ ያመለጡ አንድ የአይን ምስክር እንዳሉት አማርኛ ተናጋሪ የሆኑ የአካባቢው ነዋሪዎች ከየቤታቸው እንዳይወጡ የሚያስጠነቅቅ ወረቀት ባለፈው ነሐሴ 11 ቀን በየስፍራው ተለጥፎ ነበር።
ሰሞኑን አማራ ተናጋሪዎች ያለ ሰዓትም እንዳትወጡ እንዲህ አይነት ጥንቃቄ እንድታደርጉ ብለው ወረቀት ለጠፉ። ወረዳው ከዚህ ቀደም ከአንድ ሁለት ሞክሮ ነበረ። የመጀመሪያው ደብዳቤ የተለጠፈ ጊዜ ደብዳቤውን በየቦታው እንዲገነጠል ትእዛዝ ሰጠ። ገንጥሩ፣ ይሄ የተለጠፈ ደብዳቤ ለሊት ነው፣ ውሸት ነው የሚል ወረቀት በለጠፉ ልክ በ2 ሳምንታቸው መውጣት ጀመር። ወደ ውጭ ሲወጡ መግደል ጀመሩ፣ አንዳንድ እያሉ ማለት ነው። ከብቶቹ እየተዘረፉ ሁሉም ነገር መዝረፍ ጀመሩ። ሰውየው ውስጥ ተቀምጦ ቤታቸውን መንቀል ጀመሩ፣ ቆርቆሮውም ማለት ነው።
የአይን ምስክሩ እንዳሉት በአካባቢው ልዩ ኃይል ከገባ በኋላ ከትናንት በስቲያ ብቻ ነዋሪዎች 72 ሰዎችን ቀብሯል። ሀሮ ከተባለ ቀበሌ የተፈናቀሉ ሌላ የአይን ምስክር እንዳሉት ደግሞ ታጣቂዎቹ በተለያዩ ቀበሌዎች የገደሏቸው ሰዎች ቁጥር ከ200 ይበልጣል። ከሟቾቹ ቢያንስ አራቱ የልዩ ኃይል ባልደረቦች ናቸው። ስለ ጥቃቱና ስለደረሰው ጉዳት ለማረጋገጥ ስልክ ከደወልንላቸው የምስራቅ ወለጋ ዞንና የኦሮሚያ ባለስልጣናት መካከል አንዱ ማንነታችንን ከጠየቁ በኋላ ስራ ላይ ነኝ በማለት ስልኩን ዘግቷል። ሌሎች በተደጋጋሚ ብንደውልም ስልካቸውን አያነሱም። በክልሉ ኪረሙ ወረዳ ለተፈጸመው ግድያ በሰሜን አሜሪካ የአማራ ማህበራት ህብረት ረዳት ጸሐፊ አቶ መስፍን ዘመድኩን ለዶቼቬሌ እንዳስታወቁት ለጥቃቱ ኦነግ ሸኔን ተጠያቂ አድርጓል።
በአካባቢው የሚንቀሳቀሰው የኦነግ ሸኔ የሚባለው የኦነግ አንዱ ክፍል እየፈጸመው ጥቃት እንደሆነ ከአካባቢው የሚደርሱ መረጃዎች ያሳያሉ።
በሰሜን አሜሪካ የአማራ ማህበራት ህብረት መንግስት አስፈላጊ ያለውን እርምጃ እንዲወስድም ጥሪ አስተላልፏል። የኢትዮጵያ መንግስት በቅርቡ በአሸባሪነት የፈረጀው ሸኔ የተባለው ታጣቂ ቡድን ወለጋ ውስጥ በተደጋጋሚ ጥቃቶችን ያደርሳል። በአማራ ክልል በተለያዩ ምክንያት የተፈናቀሉ 1.3 ሚሊዮን ተረጂዎች እንደሚገኙ የክልሉ መንግስት አስታወቀ። ከተረጂዎቹ መካከል ከ485 ሺህ በላይ የሚሆኑት ከጥቅምት 24 ወዲህ በጦርነቱ ምክንያት የተፈናቀሉ መሆናቸውም ተገልጧል። ዓለም አቀፍ የእርዳታ ድርጅቶች በአማራ ክልል በጦርነት ለተፈናቀሉና ለሌሎች እርዳታ ፈላጊ ወገኖች ያሳየው ተነሳሽነት ዝቅተኛ መሆኑን የአማራ ክልል መንግስት አስታውቋል። በጦርነት ቀጠና ለሚገኙና ቁጥራቸው 700 ሺህ ለሚጠጋ በሴፍቲኔት ለሚታገዙ ወገኖችም መድረስ እንዳልተቻለ መንግስት አመልክቷል። በደቡብ ወሎ ዞን ደሴ ከተማ ከሚገኙ ተፈናቃዮች መካከል አንዳንዶቹ እርዳታ አግኝተናል ሲሉ፣ ሌሎች ደግሞ ችግር ላይ መሆናቸውን ጠቅሷል። በሰሜናዊ ምስራቅና ምዕራብ የአማራ ክልል ጦርነት በሚካሄድባቸው አካባቢዎችም በርካታ ነዋሪዎች ተፈናቅለው በመጠለያና በየዘመድ ቤት ተጠግተው እንደሚገኙ ተጠቅሷል። ዜና መጽሔት ዝርዝር ዘገባ ይኖረናል። በደቡብ ክልል በበልግ ዝናብ መዘግየት ሳቢያ ከ35 ሚሊዮን ኩንታል በላይ የምርት መቀነስ እንደሚያጋጥም ተገለጠ። የክልሉ ጽሕፈት ቤት በበልግ አዝመራ ያጋጠመውን የምርት መቀነስ ለማካካስ አቅዶ እየሰራ እንደሆነም ምክትል ኃላፊው አቶ ዳንኤል ለዶቼቬሌ DW ተናግሯል።
በበልግ ወቅት ላይ በተሰራው የቅድመ ምርት ትንበያ መሰረት ወደ 35.57 ሚሊዮን ኩንታል የምርት ቅነሳ እንደሚያጋጥም በቅድመ ምርት ትንበያ ወቅት ግምገማ አድርገን ያንን በመኸር ለማካካስ በሚያስችል መልኩ ነው የመኸር እቅድ አቅደን የገባ ነው።
የአገሪቱን ዓመታዊ የእርሻ ምርት አቅርቦትን በቀዳሚነት ከሚሸፍኑት ክልሎች አንዱ የሆነው የደቡብ ክልል በዘንድሮ የመኸር አዝመራ 87.7 ሚሊዮን ኩንታል ምርት ለማምረት አቅዶ እየሰራ እንደሚገኝ ከክልሉ የእርሻና ተፈጥሮ ሀብት ጽሕፈት ቤት የተገኘው መረጃ ያመለክታል። በክልሉ በዘንድሮ የበልግ ወቅት በዝናብ መዘግየት የተነሳ African army worm በመባል መጤ ትል እና በተምች ወረርሽኝ ምክንያት አብዛኛው ማሳ ከቡቃያ ከፍ ሳይል መክሰሙንም የክልሉ ጽሕፈት ቤት ምክትል ኃላፊ አክለው ገልጧል። በዝናብ መዘግየት ምክንያት ቡቃያቸው ለተበላሸባቸው አርሶ አደሮች የክልሉ መንግስት በመደበው በ20 ሚሊዮን ብር የማካካሻ ዘር ተገዝቶ ማሰራጨቱን ምክትል የጽሕፈት ቤቱ ኃላፊ ተናግሯል። ይሁን እንጂ ዶቼ ቬሌ DW ያነጋገራቸው አርሶ አደሮች የምርጥ ዘር አቅርቦቱ የተሻለ ደረጃ ላይ ቢገኝም በእርሻ ማዳበሪያ በኩል ግን ከፍተኛ የሆነ እጥረት እንዳጋጠማቸው ገልጧል። የማዳበሪያ አቅርቦቱ ውስንነት ከሀገር አቀፍ የጨረታ ሂደት ጋር የተያያዘ መሆኑን አቶ ዳንኤል ዳምጠው ተናግሯል። የምትከታተሉት ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨውን የዶቼ ቬሌ DW ዜና ነው። ማንነቱ ያልታወቀ ታጣቂ ታንዛኒያ ዳሬ ሰላም ከተማ ውስጥ በሚገኘው የፈረንሳይ ኤምባሲ አቅራቢያ በከፈተው የተኩስ ሩምታ አምስት ሰዎች መገደላቸውን የአገሪቱ ፕሬዝዳንት ሳሚያ ሱሉሁ ሐሳን አስታወቁ። ከሟቾቹ መካከል ሶስቱ ፖሊሶች መሆናቸው ተገልጧል። የተኩስ ልውውጡ ሰበብ ወዲያውኑ አልታወቀም። በከባድ ጦር መሳሪያ የሚጠበቀው የዲፕሎማቶች መንደር ውስጥ የተከሰተው የሽብር ጥቃት ይሁን አይሁንም በውል አለመታወቁን አሶሺየትድ ፕሬስ የዜና ምንጭ ዘግቧል። የአካባቢው ፖሊስ ኃላፊ ጄኔራል ሲሞን ሲሮ ጥቃቱን የፈጸመው ታጣቂ የውጭ አገር ምናልባትም የሶማሊያ ዜግነት ሳይኖረው አልቀረም ብሏል። የፖሊስ አዛዡ የዳሬ ሰላሙ ጥቃት ጎረቤት ሞዛምቢክ ውስጥ ካለው የአሸባሪዎች ጥቃት ጋር ሊገናኝ እንደሚችልም ጥርጣሬያቸውን አክለው ገልጧል። ፕሬዝዳንቷ በትዊተር ገጻቸው ባሰፈሩት ጽሑፍ ደግሞ ጥቃት አድራሹ ላይ እርምጃ እንደተወሰደና ሰላም እንደሰፈነ አስታውቋል። የጀርመን መራሒተ መንግስት አንጌላ ሜርክል አፍጋኒስታን ውስጥ ለተከሰተው ምስቅልቅል የአገሪቱን የጸጥታ ኃይላትና የፖለቲካ መሪዎች ተጠያቂ አደረጉ። ሜርክል ይህን ያሉት ለአፍጋኒስታን ሁኔታ የጀርመን ታህታይ ምክር ቤት ወይንም ቡንደስታግ ቀርበው ባሰሙት የማብራሪያ ንግግር ነው። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደንም ከቀናት በፊት ተመሳሳይ አስተያየት ሰጥተው ነበር። አፍጋኒስታን የነበረው አጠቃላይ ተልዕኮ በዩናይትድ ስቴትስ ብርቱ ወታደራዊ ኃይልና ተጣማሪዎቹ እንደቆመ ሁሉ መውደቁ ምንጊዜም ግልጽ ነበር ብሏል መራሒተ መንግስቷ። ያነሰ ግምት የተሰጠው ግን ወታደሮች ሲወጡ የአፍጋኒስታን የጸጥታ ኃይላት በምን ያህል ፍጥነት ከታሊባን ጋር መዋጋታቸውን ይተዋሉ የሚለው እንደነበረም ተናግሯል። ሁኔታውም ለበርካታ አፍጋኒስታውያን እጅግ የከፋ መሪር መሆኑን በመግለጽም ዓለም ከአፍጋኒስታን ላይ አይኑን እንዳይነቅል አሳስቧል።
በጥምሩ ጦር መውጣት አፍጋኒስታን ዳግም የዓለም አቀፍ አሸባሪዎች መፈንጫ ስትሆን ከአደጋው ዓይናችንን መጨፈን በፍጹም አይገባንም። ይህ መደረግ የለበትም።
ታሊባን በአሁኑ ወቅት አፍጋኒስታን ውስጥ መከሰቱንም መሪር እውነት ሲሉ ገልጸውታል። ይህ በእንዲህ እንዳለ ጀርመን የጦር ኃይሏ በአፍጋኒስታን ተልዕኮ ቢጠናቀቅም ለአፍጋኒስታን ተጨማሪ 500 ሚሊዮን ዩሮ የሰብአዊ እርዳታ እንደምታደርግ መራሒተ መንግስት አንጌላ ሜርክል አስታውቋል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ የኦነግ ሸኔ ሸማቂዎች ናቸው የተባሉ ታጣቂዎች በከፈቱት ጥቃት ከ200 በላይ ሰዎች መግደላቸውን የአካባቢው ነዋሪዎች አስታወቁ። በሰሜን አሜሪካ የአማራ ማህበራት ህብረት መንግስት አስፈላጊ ያለውን እርምጃ እንዲወስድም ጥሪ አስተላልፏል። ማንነቱ ያልታወቀ ታጣቂ ታንዛኒያ ዳሬ ሰላም ከተማ ውስጥ በሚገኘው የፈረንሳይ ኤምባሲ አቅራቢያ በከፈተው የተኩስ ሩምታ አምስት ሰዎች መገደላቸውን የአገሪቱ ፕሬዝዳንት አስታወቁ። የሶማሊያ ዜግነት ሳይኖረው አልቀረም በተባለው ግለሰብ የተከሰተው ግድያ ሰበብ ግን ወዲያው አልታወቀም። የጀርመን መራሒተ መንግስት አንጌላ ሜርክል አፍጋኒስታን ውስጥ ለተከሰተው ምስቅልቅል የአገሪቱን የጸጥታ ኃይላትና የፖለቲካ መሪዎች ተጠያቂ አደረጉ። ታሊባን በአሁኑ ወቅት አፍጋኒስታን ውስጥ መከሰቱንም መሪር እውነት ሲሉ ገልጠውታል። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
በዓለም ዋና ዋና ዜና ላይ የተደመጡትን ጨምሮ አራት ርዕሰ ጉዳዮችን በዝርዝር የሚያስደምጣችሁ የዜና መጽሔት ዝግጅታችን ጀምሯል። ሁለቱ በምስራቅ ወለጋ በተከሰቱ ጥቃቶች ላይ ያተኩራሉ። ሁለቱ ደግሞ በሰሜን የሀገሪቱ ክፍል ላይ እስካሁንም ድረስ እየተካሄደ ያለው ጦርነትና ያንን ተከትሎ በተፈጠረ ሰብአዊ ቀውስ ላይ ያተኩራል። ወደ መጀመሪያው ርዕሰ ጉዳያችን ስንመጣ በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ በርካታ ንጹሐን ዜጎች በታጣቂው ኦነግ ሸኔ መገደላቸውን የዓይን እማኞች ለዶይቼ ቬለ ተናገሩ። የዓይን እማኞቹ ድርጊቱ የተፈጸመው ሟቾች ራሳቸውን መከላከል በማይችሉበት ሁኔታ ሲሆን አሁንም ድረስ የት እንደገቡ ያልታወቁ መኖራቸውንና ይህንን ጥቃት የሸሹ ሰዎችም የደረሰላቸው እንደሌለ ገልጸዋል። ሕጻናትን ጨምሮ አቅመ ደካሞች እንደተገደሉ፣ ሴቶችን መደፈራቸውና ቤታቸው ላይም እሳት እንደተለቀቀበትም ተናግረዋል። እናት ፓርቲ ትናንት ባወጣው መግለጫ 231 ስምና አድራሻቸው የታወቀ ንጹሐን ዜጎች በታቀደና በተጠና አካሄድ ፍጅት ተፈጽሞባቸዋል ብሏል። ድርጊቱ ኦነግ ሸኔ በተባለው ቡድን መፈጸሙን የገለጸው የኦሮሚያ ክልላዊ መንግስት ቡድኑ አሳቻ ሰዓት ጠብቆ ያደረሰው ጥቃት መሆኑን ተናግሯል። የክልሉን የጸጥታ ኃይል ወደ ስፍራው መላኩንም ገልጿል። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
ሐምሌ 19 ቀን 2013 ዓመተ ምህረት በኦሮሚያ ክልል በምስራቅ ወለጋ ዞን ኪረሙ ወረዳ አቶ መንጋው የተባሉ አባወራ ከነሰባት ቤተሰቦቻቸውና አቶ ይርዳው የተባሉ ሰው ከነስድስት ቤተሰቦቻቸው ሌሊት ታፍነው ተወስደው በታጣቂዎች መገደላቸውን የዓይን እማኞች ለDW ተናግረዋል። ቀጥሎ የተከሰተውንም እኒሁ በስፍራው የሚኖሩ ሰው ይናገራሉ።
ከዛን በኋላ እንግዲህ በየቀኖች የተኩስ ሩምታ ይነሳል። ከዛ ህዝቦች ተፈናቅለው ከተፈናቀሉ በኋላ ወደ ሀሮ የሚባል ከተማ ገቡ። ቢያንስ የሶስት ቀበሌ ህዝብ ተፈናቅሎ ወደዛ ተገባ በኋላ ነሐሴ 11 ቀን በአካባቢው ልዩ ኃይል ገብቶ የነበረው እንዲወጣ ተደረገ። ከዛን በኋላ ደግሞ 12 ላይ በጣም ብዙ ሰው አፈና ተደረገ። 67 ሰው ሞተ። ከዛ 37 ሰው ታፍኗል። አድራሻቸው አልታወቀም። መጠለያም የለውም። በየዛፍ ስር ያለው ተጠልሎ የወረዳው አካል ከአቅሜ በላይ ነው ብዬ አመልክቻለሁ አለ። የመጣው ኃይል ደግሞ ብዙም አጥጋቢ ነገር እየሰራ አይደለም። ራሳቸውም እየሞቱ ነው።
ኦነግ ሸኔ የተባለው ታጣቂ ቡድን አባላት በተለይ በሁለቱም የወለጋ ዞኖች ፍጅት ሲፈጽሙ መቆየታቸውን የገለጹት እኒሁ ሰው ከሞት የተረፉት አሁን የሚገኙበት ሁኔታም ፈታኝ መሆኑን ይገልጻሉ።
አምስት ቀበሌዎች ናቸው የተፈናቅለው አሁን መጠለያ ያጣው ህዝቦች በየመስመሩ ላይ ወድቀው ያሉ ብዙ ህጻናት፣ ብዙ ሽማግሌዎች ሙተዋል። ብዙ ቤተሰቦች ከነቤቱ ተቃጥለዋል። በጣም አስቸጋሪ ላይ ያሉ ህዝቦች አሁንም የተጠለሉ።
እናት ፓርቲ ይህንን ጉዳይ በተመለከተ ትናንት ባወጣው መግለጫ ኢትዮጵያ ውስጥ ዘርንና ሃይማኖትን መሰረት ያደረገ ግልጽ የዘር ፍጅት እየተካሄደ መሆኑን ገልጿል። ፓርቲው ድርጊቱ ታቅዶና ታስቦበት የተፈጸመ እንደሆነና አደጋው ከመከሰቱ በፊት ስጋት እንዳለ ቢገለጽም ቸላ መባሉ እንዳሳዘነው ገልጿል። የፓርቲው ጸሐፊ አቶ ጌትነት ወርቁ ይህ ሁኔታ ተሸፋፍኖና ተደበስብሶ እንዲያልፍ መደረጉንም ኮንነዋል።
ይህንን ሪፖርት በማጋነንም በማሳነስም ትርፍ ከማያገኙ ሰዎች ነው ያገኘ ነው። በአጠቃላይ 231 ሰዎች በዚህ የዘር ፍጅት ውስጥ አልቀዋል። ይሄ ጥቂቱ ነው፣ በስም በአድራሻ ማግኘት የቻልነውን ማለት ነው። በአካባቢው ካሉ ከነዋሪዎቹ ከተገኙ መረጃዎች ከነበሩት ሰዎች ነው። የተከሰተው ነገር ምንድነው? ቅዳሴ አስቀድሰው ከቀኑ 9 ሰዓት ላይ ምንም አይነት ዝግጅት በማታረግ በማትነቃበት ሁኔታ ከ400 እስከ 600 የሚሆኑ በመኪና ተጭነው የመጡ በጥይት በነፍስ ወከፍ መሳሪያዎች ነው የፈጇቸው። አብያተ ክርስቲያናቱ ጋር ይህንን ፍጅት ከፈጸሙ በኋላ አልቆሙም። ወደየቤታቸው ሄደው ህጻናት፣ ሴቶች እና አቅመ ደካሞች የአእምሮ ህሙማን ጭምር የነበሩበት ቤቶችን እየዘጉ አቃጥለዋቸዋል። ሰዎች ሴቶች ተደፍረዋል። እስካሁን ሰዓት ድረስ አስከሬናቸው ተገኝቶ ያልተቀበሩ ሰዎች አሉ እና አካባቢው በሙሉ የጦር ቀጠና የሚመስል የአስክሬን ሽታ ያለበት አካባቢ ነው።
የኦሮሚያ ብሔራዊ ክልላዊ መንግስት የኮሚኒኬሽን ዳይሬክተር አቶ ጌታቸው ባልቻ በዚሁ ድርጊት ላይ የመንግስታቸውን ምላሽ ጠይቀናቸው ምላሽ ሰጥተዋል።
ሸኔ በሽብርተኛ ከተፈረጀም በፊትም ሆነ በኋላ የትም ቦታ ላይ ፊት ለፊት ቆሞ ተዋግቶ እርምጃ የወሰደበት ቦታ የለም። ሰው በማይረዳበትና ባልነቃበት ጊዜ ነው አሳቻ ጊዜን ተጠቅሞ ነው እርምጃ የሚወስደው። ስለዚህ በዛ መልክ ነው እርምጃ የወሰደው። ትንሽ ቦታው ከከተማ ከዋና ከተማው ከዞኑም ከወረዳውም ዋና ከተማ ራቅ ያለ ቦታ እርሻ ቦታ ስለሆነ ህዝቡ ራሱን በራሱ የሚጠብቅበት ሁኔታ ነው ያለው። በዛ ጊዜ ተጠቅሞ ነው እርምጃ መውሰድ የቻለው። ይህ ችግር ከተከሰተበት ጊዜ ጀምሮ የክልሉ ልዩ ኃይል ከፖሊስ ጋር እና ከሚሊሻ ጋር በማቀናጀት ወደ አካባቢው ተንቀሳቅሰው እርምጃ መውሰድ ከጀመሩ በተጨማሪ የታየ ነገር የለም። ዜጎቻችንን መከላከል መቻል አለብን። የቁጥር ጉዳይ አይደለም። አንድም ሰው ቢሆን መሞት የለበትም።
ድርጊቱን የዘር ማጥፋት ያሉበትን ምክንያት የጠየቅናቸው የእናት ፓርቲ ጸሐፊ አቶ ጌትነት ወርቁ ተከታዩ መልሰዋል።
በጣም በተጠና መንገድ ዘርንና ሃይማኖትን መሰረት ያደረገ የዘር ፍጅት ኢትዮጵያ ውስጥ እየተካሄደ ነው። Genocide Watch ባወጣቸው የ genocide stage ከሚባሉት 10ሩ መስፈርቶች ውስጥ ኢትዮጵያ ውስጥ ይሄ አልሆነም ብለህ የምታልፈው መስፈርት ወይም stage የለም። የአሁኑም ምስራቅ ወለጋ ላይ የተካሄደው የዛው ቀጣይ ነው፣ እየተሸፋፈነ ነው። ይሄ ደግሞ ምናልባት ለነገዋ ኢትዮጵያ እጅግ መጥፎ ምልክት ይሆናል።
የክልሉ የኮሚኒኬሽን ዳይሬክተር ቡድኑ የክልሉ የጸጥታ ስጋት የማይሆንበትንና ሙሉ በሙሉ የሚደመሰስበትን ሁኔታ ለመፍጠር እየሰራ እንገኛለን ብለዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ከዚሁ ርዕሰ ጉዳይ ሳንወጣ በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ከ300 በላይ በሚሆኑ የአማራ ተወላጆች ላይ ለተፈጸመው ግድያ መንግስት አስፈላጊውን እርምጃ እንዲወስድ በሰሜን አሜሪካ የአማራ ማህበራት ህብረት ጥሪ አቀረበ። የህብረቱ ረዳት ጸሐፊ አቶ መስፍን ዘመድኩን ለዶይቼ ቬለ እንዳሉት ባለፉት ጥቂት ቀናት በተፈጸመው ጥቃት ከ8000 በላይ ወገኖች ከቀያቸው ተፈናቅለዋል። የህብረቱ አባል ዶክተር ሰናይ ደረጀ በበኩላቸው በማንነታቸው ምክንያት ከተገደሉት መካከል የ54ቱ ስም ዝርዝር እንደደረሳቸው ተናግረዋል። ታሪኩ ኃይሉ ከአትላንታ ጆርጂያ ተከታዩን ዘገባ አጠናቅሯል።
በኦሮሚያ፣ በቤንሻንጉል ጉሙዝና በሌሎች ክልሎች በአማራው ላይ ከፍተኛ የዘር ማጽዳት ሲፈጸም መቆየቱን ያወሱት አቶ መስፍን ባለፉት ጥቂት ቀናትም ድርጊቱ ተባብሶ መቀጠሉን ይናገራሉ።
በአማራው ላይ በያለበት ቦታ ሁሉ ጦርነት አውጀው የዛ ጦርነት አንዱ አካል ነው ማለት ነው። በምዕራብ ኦሮሚያ በወለጋ ውስጥ በአማሮች ላይ የደረሰው በህፃናት፣ በሴቶች ላይ፣ መነኮሳት፣ አረጋውያን፣ ካህናትን ሳይቀር እንዲሁም በአንዳንድ ቦታ እንዲሁም ሙሉ የአንድ ቤተሰብ አባላት ሙሉ በሙሉ የተገደሉበት፣ የታረዱበት፣ ከነ ቤቱ የተቃጠሉበት መረጃ ደርሶናል። ስለዚህ በአጠቃላይ አሁን በደረሰው ጉዳት ከ300 በላይ የሚሆኑ አማሮች በጣም በሚዘገንን ሁኔታ ግማሾቹን በየቤታቸው ውስጥ በእሳት በማቃጠል ግማሾቹንም ደግሞ በማረድ ፈጅተዋቸዋል። ይሄ እንግዲህ ቁጥራቸው ተገኝቶ ግማሾቹንም ቀብራቸው የተፈጸመውን ሲሆን ከዛ በላይ በየጫካው የወደቀውን ገና ሙሉ በሙሉ ቁጥሩ እንዳልታወቀም ከቦታው የደረሰን መረጃ ያሳያል።
የህብረቱ አባል ዶክተር ሰናይት ደረጀ በፈንታቸው እንደገለጹልን በማንነታቸው ምክንያት ብቻ ከተገደሉት ሰዎች መካከል የ54ቱ ዝርዝር ስማቸው ደርሷቸዋል።
300 በላይ እንግዲህ በማንነታቸው ብቻ የተገደሉ ሰዎች ከነዛም ውስጥ 54 ሰዎች ዝርዝር ስማቸው ደርሰውናል እና በሚያሳዝን ሁኔታ ጭፍጨፋው ከመጀመሩ በፊት ኔትወርክ እንደጠፋ፣ በአካባቢው የኦሮሞ ልዩ ኃይል እንደነበረ ግን ያው ትዕዛዝ አልተሰጠንም በሚል intervene ማድረግ እንዳልቻሉ፣ እንደዚሁም ደግሞ የተወሰኑት ከግድያው አምልጠው የነበሩ ሰዎች ልዩ ኃይሉ በመመለስ ያው እንዲቀብሩ እንዳደረጋቸው፣ ግን ውሃ በመሙላቱ ደግሞ ከዚህም ከ300 በላይ ገና አስከሬኖች እንዳሉ ያልተቀበሩ ሌላ ቦታ በየጫካው ነው የሰማነው። እንግዲህ
ከአካባቢው በሚመጡላቸው መረጃዎች መሰረት ከ8000 በላይ የሚሆኑ ወገኖች መሰደዳቸው፣ መኖሪያ ቤትና ቤተክርስቲያናት እንደተቃጠሉ ነው የህብረቱ ረዳት ጸሐፊ ያመለከቱት። ጥቃቱ ኦነግ ሸኔ በመባል በሚታወቁ ታጣቂዎች በፌዴራልና ኦሮሚያ ክልል የስልጣን መዋቅር ባሉ ተባባሪዎች አይዟችሁ ባይነት እየተፈጸመ እንደሆነ አቶ መስፍን አመልክተዋል።
እንግዲህ ከሳምንት በፊት ሁላችንም እንደሰማነው ትህነግ በክልሉ በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻ አውጪ ግንባር ነኝ ከሚለው እና ወይም ኦነግ ሸኔ ከሚባለው ጋር ከዚህ ቀደም የነበራቸውን ስምምነት እንደገና አድሰው በዛ በኩል ጥቃት ሊጀምሩ እንደሚችሉ በሰፊው ሲነገር ነበረ። በዛ መሰረት ይሄንኑ ስምምነታቸውን ተግባራዊ ለማድረግ በአካባቢው የሚንቀሳቀሰው የኦነግ ሸኔ የሚባለው የኦነግ አንዱ ክፍል እየፈጸመው ጥቃት እንደሆነ ከአካባቢው የሚደርሱ መረጃዎች ያሳያሉ።
መንግስት ለደረሰው ጥቃት አስፈላጊውን እርምጃ እንዲወስድ እንዲሁም የዜጎቹን ሰላምና ደህንነት የመጠበቅ ኃላፊነቱን እንዲወጣም አሳስበዋል። የምስራቅ ወለጋ ዞን አስተዳዳሪ አቶ አለማየሁ ተስፋ ከ5 ቀናት በፊት በአካባቢው ጥቃት እንደነበረ ለቢቢሲ አረጋግጠዋል። እንደ እርሳቸው ገለጻ ጉዳቱ የደረሰው የጁንታው ተላላኪ ባሉት ሸኔና በታጠቁ አማራዎች ሲሆን አሁን ጥቃቱ ቆሟል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በማህበራዊ ገጹ ላይ ባወጣው መግለጫ ጥቃቱን በማውገዝ መንግስት የወንጀሉን መጠን በአስቸኳይ አጣርቶ ለህዝብ እንዲያሳውቅና ወንጀለኞችንም ለፍርድ እንዲያቀርብ አሳስበዋል። ለዶይቼ ቬለ ታሪኩ ኃይሉ፣ አትላንታ ጆርጂያ።
የዜና መጽሔታችን አሁንም እንደቀጠለ ነው አድማጮቻችን። ወደ ተከታዩ ዘገባችን ስንሻገር በአፋር ክልል በጦርነቱ ዳፋ ለተፈናቀሉ ከ100 ሺህ በላይ ዜጎች በመንግስትና ግብረሰናይ ድርጅቶች አማካኝነት ሰብአዊ ድጋፍ እየቀረበ መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ተቋም አስታወቀም። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በበኩሉ ከአፋር ክልል በተጨማሪ በአማራ ክልል በጦርነቱ መዘዝ ለተፈናቀሉ ከ300 ሺህ በላይ ዜጎች ምግብና ምግብ ነክ ድጋፎችን እያደረስኩ ነው ብሏል። ስዩም ጌቱ ከአዲስ አበባ ተከታዩን ዘገባ አድርሶናል።
የአፋር ክልል አደጋ መከላከልና ምግብ ዋስትና ኤጀንሲ ኃላፊ አቶ መሐመድ ሁሴን በተለይም ለዶይቼ ቬለ እንደተናገሩት በክልሉ ትግራይን የሚያዋስነውና ለጦርነት ከተዳረገው ዞን 4 ከ6 ወረዳዎች ከተፈናቀሉት ከ100 ሺህ በላይ ዜጎች በተጨማሪ አሁን ላይ ጦርነቱ በአዲስ መልክ ተጀምሮባቸዋል ካሉት የአፋር ሰሜናዊ ዞን ሰዎች እየተፈናቀሉ ነው።
6 የሚሆኑ ወረዳዎች ያው የተፈናቀሉ 112,158 የሚሆኑ ሰዎች ተፈናቅለዋል። በ8 የመጠለያ ጣቢያ ይገኛሉ። ተጨማሪ አዲስ አሁን በሰሜናዊ ዞን ትግራይ ጋር የሚዋሰን አካባቢ ነው። በተለይ አጽቢ ወንበርታ የሚዋሰን የበራህሌ ወረዳ ላይ ደግሞ አሁን አዲስ ጦርነት ተከፍቶ 3000 የሚሆን ህዝብ አላ ከተባለ ቀበሌ ተፈናቅሏል። እሱ አዲስ ተፈናቃይ ቁጥር ነው። ስለዚህ እስካሁን ምን እየተሰራ ነው ለሚለው ችግሩ ከተከሰተ ጀምሮ የተለያዩ ርብርብ እየተደረገ ነው። በመንግስት በኩልም የሚቀርቡ እርዳታዎች አሉ። በተባበሩት መንግስታት ድርጅቶች ደግሞ የተጀመሩ እርዳታዎች አሉ። በተለይ የዓለም የምግብ ፕሮግራም ለ76,520 ለሚሆን ሰዎች ያው እርዳታ እህል ማጓጓዝ እና ማቅረብ ጀምረዋል። የዓለም አቀፍ ቀይ መስቀል እንዲህ አጋሮቹ ደግሞ ቁሳቁስና በመጠለያ ድጋፍ ጀምረዋል።
ከተቋማትና መንግስታዊ ካልሆኑ ድርጅቶች ከሚገኘው እርዳታ በተጨማሪ ከተለያዩ የክልሉ የህብረተሰብ ክፍሎች ያሰባሰብናቸውን የድጋፍ ቁሳቁሶችንም እያከፋፈልን ነው ያሉት የክልሉ አደጋ ስጋትና ምግብ ዋስትና ኤጀንሲ ኃላፊው አፋር ላይ ጠንክሯል ያሉት የተፈጥሮና ሰው ሰራሽ ውድመቶች ከፍተኛ የዓለም አቀፉን ማህበረሰብ ትብብር የሚሻቸው መሆኑን አስገንዝበዋል። በአፋር በኩል ወደ ትግራይ ክልል የሚጓጓዘው የድጋፍ ቁሳቁሶችን የጫኑ ተሽከርካሪዎች እንደ ዕለታዊ የጸጥታ ሁኔታ የመስተጓጎል እድል አልፎ አልፎ ቢገጥመውም እንቅስቃሴው ግን አለመገታቱን የሚገልጹት አቶ መሐመድ ዓለም አቀፉ ማህበረሰብ ከሁሉም አካባቢዎች የተፈናቀሉትን ዜጎች በፍትሃዊነት ተደራሽ እንዲያደርጉም ጠይቀዋል።
እርዳታ አሁንም ከሰመራ ወደ መቀለ በተቻለ መጠን እኛም ሌት ተቀን እየሰራን ለማድረስ ያው እንተባበራለን። ነገር ግን ህዝባችን ሲጠቃ፣ ህዝባችን እየሞተ፣ ህዝባችን እየተሰቃየ እዚህ አልፎ የሚሄድ እዚህ ለሚሰቃዩ አፋር ለሚሰቃዩ እናቶች የማይሆን እርዳታ እዛ ባለው የሚደርስበት ሁኔታ ላይ ደግሞ ሚዛናዊነት የጎደለ አሰራር በተባበሩት መንግስታት ድርጅቶች በለጋስ ድርጅቶች የሚታይ የዚህ የቸልተኝነት ወይም አውቆ የማለማስጮህ ሁኔታ የነበረበት ስለነበር እሱ ላይ ህዝብ ቅሬታ አለው። ከዚህም እዛም የተለያየ እንቅፋቶች ሊከሰቱ ይችላሉ። ነገር ግን አሁንም እንደ መንግስት እኛ ለሰብአዊነት ምንጊዜም ተባባሪ ነን። ተመሳሳይ የሆነ እርዳታ እና ሚዛናዊ የሆነ የመረዳት ፍትሃዊነት ሊኖረን ይገባል ብሎ ያምናል ማህበረሰቡ።
ወደ አማራና አፋር ክልሎች አድማሱን ባሰፋው የትግራዩ ጦርነት ሳቢያ ከአፋር ዞን 4 ለተፈናቀሉት 76,000 ዜጎች የብሔራዊ አደጋ ስጋት ስራ አመራር ኮሚሽን 4820 ኩንታል ምግብ ድጋፍ ማድረጉን የኮሚሽኑ ህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ገልጸዋል።
በቀጠና ግጭቱ እየተስፋፋ በመምጣቱ የተፈናቃዮች ቁጥር እየጨመረ ነው የመጣው። ከአማራ ክልል ከቆቦ ከተማ ከአላማጣ ወረዳ 829 ወገኖች ከመኖሪያቸው ተፈናቅለዋል። ህብረተሰቡ ያደረገውን ባለመዘንጋት ብሔራዊ አደጋ ስጋት ስራ አመራር ኮሚሽንም በወቅቱ 392,850 ብር በመመደብ ለ5 ተከታታይ ቀናት የበሰለ ምግብ እንዲያገኙ አድርገናል። ከዛ ተፈናቃዮችን በመርሳ ከተማ ቴክኒክና ሙያ ማሰልጠኛ 1080 ሰዎች ስለነበሩ በቁጥርም 494 ኩንታል ዱቄትና ሩዝ እንዲሁም ምግብ ነክ ያልሆኑ ቁሶችን በማቅረብ ድጋፍ አድርገናል። በሰሜን ወሎ ወልዲያና አካባቢ 150,000 ሰው ነው የተፈናቀለው። እንዲሁም በሰሜን ጎንደር ደባርቅ 37,000 ነው የተፈናቀለውና 21,850 ኩንታል ሩዝ 17,850 ኩንታል ዱቄት፣ 1,850 ኩንታል ስንዴ እንዲሁም ያው ህጻናት፣ እናቶችና ነፍሰ ጡሮች ይኖራሉ ተብሎ ስለሚገመት አጥቢዎችም 550 ኩንታል አልሚ ምግብ መድቦ ተፈናቃዮች ወዳሉበት ቦታ ለማድረስ ተችሏል።
አካባቢው የጦርነት ቀጠና በመሆኑ ከምግብ ድጋፎች በተጨማሪ ተፈናቃዮች የሚጠቀሙባቸው ቁሳቁሶችም መታደላቸውን አክለው ገልጸዋል።
በደሴ አካባቢ ለ74,940 ሰዎች፣ እንደገና በካምፕ ለሚኖሩ 5,000 ሰዎች 375 ኩንታል ሩዝ፣ 375 ኩንታል የስንዴ ዱቄት እና 79 ኩንታል አልሚ ምግብ ለማሰራጨት ተችሏል።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የመጽሔታችን የመጨረሻ ወደ ሆነ ዘገባ ስንሻገር ዓለም አቀፍ የእርዳታ ድርጅቶች በአማራ ክልል በጦርነት ለተፈናቀሉና ለሌሎች እርዳታ ፈላጊ ወገኖች ያሳየው ተነሳሽነት ዝቅተኛ መሆኑን የአማራ ክልል መስተዳድር አመለከተ። በክልሉ በጦርነት ቀጠና ለሚገኙና በምግብ ለስራ ወይም ሴፍቲኔት ይታገዙ ለነበሩ ወገኖች መድረስ እንዳልተቻለም መስተዳድሩ አመልክቷል። በደቡብ ወሎ ዞን ደሴ ከተማ ከሚገኙ ተፈናቃዮች መካከል አንዳንዶቹ እርዳታ እንደደረሳቸው ሲገልጹ፣ ገሚሶቹ ደግሞ ችግር ላይ መሆናቸውን ተናግረዋል። በሰሜን ምስራቅና ምስራቅ የአማራ ክልል ጦርነት በሚካሄድባቸው አካባቢዎች በርካታ ወገኖች ተፈናቅለው በመጠለያና በየዘመድ ቤቱ ተጠግቶ እንደሚገኙ ተገልጿል። አለምነው መኮንን ከባህር ዳር።
የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለም ለጋዜጠኞች በሰጡት መግለጫ ካለፈው 3 ዓመት ወዲህ በሰው ሰራሽና በተፈጥሮ ምክንያት በርካቶች ለችግር ተዳርገው ቆይተዋል። በዚህ ዓመት በተፈጠረው ጦርነት ብቻ ግማሽ ሚሊዮን የሚሆኑ የአማራ ክልል ነዋሪዎች በጦርነቱ ምክንያት ቀያቸውን ለቀው የእርዳታ እህል እየተሰፈረላቸው ነው።
ባለፉት 3 ዓመታት ክልላችን የተለያዩ የተፈጥሮ አደጋዎች ገጥመዋል። ጎርፍ፣ በረሃብ መጣ፣ ድርቅ፣ መሬት መንሸራተት እንዲሁም ደግሞ በክልሉ ውስጥና ከክልሉ ውጭ ባለ የጸጥታ ችግር ምክንያት ሰፊ ቁጥር ያለው የህብረተሰብ ክፍል የተፈናቀለበት ሁኔታን ያሳለፈ አሸባሪው የትህነግ ወራሪ ኃይል በክልላችን በፈጠረው ጦርነት ምክንያት 500,000 አካባቢ የሚጠጉ የህብረተሰብ ክፍሎች ከቀያቸው የተፈናቀሉበት ሁኔታ ነው ያለው።
ለተፈናቃዮቹ እስካሁን 30 ሺህ ኩንታል የምግብ እርዳታ መከፋፈሉን ያወሱት ኮሚሽነር ዘላለም ጦርነቱ እየተካሄደ ባለባቸው አካባቢዎች 700 ሺህ የሚሆኑ በሴፍቲኔት የሚታገዙ የህብረተሰብ ክፍሎችን ግን መድረስ እንዳልተቻለ አብራርተዋል።
ሰሜን ወሎ፣ ዋግምራ፣ ሰሜን ጎንደር ሶስቱም ዞን በልማታዊ ሴፍትኔት ፕሮግራም ታቅፈው መንግስትና ከረጂ ድርጅቶች ድጋፍ የሚደረግላቸው፣ ይህ ጦርነት ሲከፈት ደግሞ በልማታዊ ሴፍትኔትም በ emergency የምናደርግላቸው ድጋፍ ሙሉ በሙሉ የተቋረጠበት ሁኔታ ነው ያለው። ስለዚህ የተፈናቀለው ወደ ተፈናቀለበት አካባቢ መጥቶ የተወሰነ መልኩ ድጋፍ እየተደረገለት ቢሆንም ከቤቱ ያለው ግን የልማታዊ ሴፍትኔት ተጠቃሚው በተመሳሳይ emergency ድጋፍ የምናደርግላቸው የህብረተሰብ ክፍሎች ድጋፍ ልናደርስ የምንችልበት ሁኔታ እየተፈጠረ አይደለም።
ዓለም አቀፍ የእርዳታ ድርጅቶች ከቤት ንብረታቸው ያልተፈናቀሉ ግን ደግሞ በጦርነት ቀጠና ውስጥ ያሉ ወገኖችን መድረስ እንዲችሉ አቶ ዘላለም ጥሪ አቅርበዋል።
የችግሩን ሰፊነት፣ የችግሩን ውስብስብነት፣ መንግስት ሊደርስ የማይችልበት ነባራዊ ሁኔታ ላይ ያለን መሆኑን ተረድቶ የዓለም አቀፍ ረጂ ድርጅቶች፣ UN ኤጀንሲዎች፣ international NGO ዎች የሚያደርጉት ድጋፍ የችግሩን ያህል መሆን አለበት ብለን እናስባለን እና በዚህ አጋጣሚ ዓለም አቀፍ ማህበረሰብ እንዲሁም ደግሞ UN ኤጀንሲዎች እና ዓለም አቀፍ መንግስት ያልሆኑ ድርጅቶች ድጋፍ ለችግሩ የሚመጥን እንዲሆን ማሳሰብ እፈልጋለሁ።
በደሴ ከተማ ከሚገኙት ተፈናቃዮች መካከል አንዱ እየተደረገ ያለው እገዛ በመልካም ሁኔታ ላይ ይገኛል ብሏል።
ዘይት፣ ክክ እና ስንዴ ተረድቷል። እንደገና ደግሞ እዛ ካምፕ ውስጥ ያሉት ደግሞ ይሄ በውጭም በቤተሰብ ተከራይቶም እንደገና ደግሞ ቤተሰብ ጋር ጠግቶ ላለውም ነው።
በሌላ በኩል የምግብ፣ የመኝታና የአልባሳት እጥረት እንዳለባቸው የጠቀሱም አሉ።
የጎደለን ምንጣፍ የለንም። ብርድ ልብስ ምናምን አልተሰጠንም። ፍራሽ አልተሰጠንም። ከሆነም የአንዳንድ ስጋጃ የደረሳቸው ሰው አሉ። ትንሽ አንድ ስድስት ሰው ስጋጃ እና አንዳንድ ፍራሽ የደረሳቸው አሉ። አንድ ስድስት ሰው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ሰሞኑን በሰጡት መግለጫ በአጠቃላይ በአማራ ክልል ከ1.3 ሚሊዮን በላይ ተፈናቃዮች ይገኛሉ።
አማራ ክልል ያሉ አጠቃላይ በጦርነቱ የተፈናቀሉ የህግ ማስከበር ጦርነትና የህልውና ዘመቻ ብለን በሁለት ከፍለነዋል። ከህግ ማስከበር ጀምሮ ከጥቅምት 24 ወዲህ በጦርነቱ ምክንያት የተፈናቀሉት 485 ሺህ በላይ ናቸው። በአጠቃላይ በአማራ ክልል ወደ 1.3 ሚሊዮን ተረጂዎች አሉ፣ በተለያየ ምክንያት የተፈናቀሉ ባለፉት ዓመታት ጨምሮ ማለት ነው። እርዳታ እኮ ከ150 ሺህ ኩንታል በላይ በየወሩ ከመንግስትና ከአንዳንድ የማህበረሰቡን በማስተባበር ለእነዚህ አካላት እየተሰፈረላቸው ነው ያለው።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የዜና መጽሔታችንም በዚሁ ተጠናቋል። አድማጮቻችን፣ ወደ ሳምንታዊ ዝግጅቶቻችን ምዕራፍ ነው የምንሸጋገር። ዝግጅታችን ስንሻገር የምናገኘው ከኢኮኖሚው ዓለምን ነው። ዝግጅቱ የመንግስት የልማት ድርጅቶችን 398.7 ቢሊዮን ብር ዕዳ የተረከበው ኮርፖሬሽን ማን ነው ሲል ያጠይቃል። ባለፈው ሳምንት ስድስት የኢትዮጵያ የመንግስት የልማት ድርጅቶች ያለባቸውን 398.7 ቢሊዮን ብር ዕዳ አዲስ ለተቋቋመ ኮርፖሬሽን አስተላልፈዋል። ዕዳውን የተረከበው ሰባት የመንግስት የልማት ድርጅቶችን ለማስተዳደር የተቋቋመ ኮርፖሬሽን ነው። የዕዳና የሀብት አስተዳደር ኮርፖሬሽን በሚኒስትሮች ምክር ቤት ይቅርታ፣ የዕዳና የሀብት አስተዳደር ኮርፖሬሽን በሚኒስትሮች ምክር ቤት ውሳኔ ባለፈው የካቲት የተቋቋመ የመንግስት የልማት ድርጅት ነው። በዛሬው ከኢኮኖሚው ዓለም መሰናዶ እሼቴ በቀለ በዚህ ጉዳይ ላይ አተኩሮ ተከታዩ መሰናዶ አዘጋጅቷል። መልካም ቆይታ።
ኢኮኖሚው ዓለም።
ከፍተኛ የዕዳ ጫና ውስጥ ከተዘፈቁ ሰባት የመንግስት የልማት ድርጅቶች መካከል ስድስቱ ከኢትዮጵያ ንግድ ባንክ የተበደሩትን 398.7 ቢሊዮን ብር አዲስ የተቋቋመው የዕዳና ሀብት አስተዳደር ኮርፖሬሽን ባለፈው ሳምንት በይፋ ተረክቧል። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ኢትዮ ኢንጂነሪንግ በሚል ስያሜ እንደገና የተዋቀረው የቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ዕዳቸውን ለአዲሱ ተቋም ካዛወሩ መካከል ናቸው። የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮጵያ ስኳር ኮርፖሬሽን እና የኬሚካል ኢንዱስትሪዎች ኮርፖሬሽን በተመሳሳይ ዕዳቸው ለአዲሱ ተቋም ተዛውሮላቸዋል። ስድስቱ የመንግስት የልማት ድርጅቶች አበዳሪያቸው የኢትዮጵያ ንግድ ባንክ፣ የዕዳና ሀብት አስተዳደር ኮርፖሬሽን እንደዚሁም የገንዘብ ሚኒስቴር ስምምነቱን የተፈራረሙት ባለፈው ነሐሴ 12 ነው። የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ የመንግስት የልማት ድርጅቶች ያለባቸውን ዕዳ ለአዲሱ ኮርፖሬሽን የተዘዋወረበትን መንገድ የወረቀት ስራ ሲሉ ይገልጹታል።
ዕዳው ከነዛ ድርጅቶች ዕዳነት ይፋቅና ወደዚህ ድርጅት ዕዳነት ይዘዋወራል። ግን ለነዛ ድርጅት ላበደረው ለንግድ ባንክ ወይም ለሌሎች ለውጭ አበዳሪዎች straight away ክፈል አይባልም እና in accounting የሆነ ነገሩን የለም window dress ማድረግ መሸፋፈን ነው እንጂ ክፈልማ ቢባል ከየት አምጥቶ ነው የሚከፍለው? የወረቀት ስራ ነው።
የገንዘብ ሚኒስትሩ አቶ አህመድ ሽዴ ስምምነቱ በተፈረመበት ዕለት የመንግስት የልማት ድርጅቶች የዕዳ አከፋፈል ላይ የተደረገው ማስተካከያ የአገር በቀል የኢኮኖሚ ማሻሻያውን ለመተግበር ትልቁ ምዕራፍ እንደሆነ መናገራቸው የገንዘብ ሚኒስቴር ይፋ ባደረገው መግለጫ ላይ ሰፍሯል። በመግለጫው መሰረት እርምጃው የፋይናንስ ዘርፉን በማረጋጋት የመንግስት የልማት ድርጅቶችን የፋይናንስ ይዞታ በማሻሻልና ዕዳቸው በመንግስት ላይ የሚፈጥረውን ተጓዳኝ ጫና በማቃለል አጠቃላይ ኢኮኖሚውን ለማረጋጋት እንደሚረዳ ተናግረዋል። አቶ አብዱል መናን እንደሚሉት ለስድስቱ የመንግስት የልማት ድርጅቶች የኢትዮጵያ ንግድ ባንክ ያበደረውን 398.7 ቢሊዮን ብር አዲስ የተቋቋመው ኮርፖሬሽን ወዲያው ይከፍላል ማለት አይደለም።
ለምሳሌ የኢትዮጵያ መብራት ኃይል የነበረው ከንግድ ባንክ የተበደረው ተበዳሪው ወደዚህ ይመጣል፣ በወረቀት ደረጃ ማለት ነው። ንግድ ባንክ ከኢትዮጵያ ኤሌክትሪክ ፓወር የሚነጋገረው ነገር አይኖርም ማለት ነው። ከዚህ ጋር ይነጋገራል ማለት ነው። እና ይሄ ድርጅት ደግሞ ወዲያው ይከፍለዋል ማለት አይደለም። Even የበፊቱ term ሁላ ሊሰረዝ ይችላል። ለምሳሌ የ5 ዓመት የነበረ እድር ሊሰረዝና በአዲስ ወደ 20 ዓመትም 30 ዓመትም ሊደረግ ይችላል እዚህኛው ለአዲሱ ድርጅት። እና እንደዚህ የወረቀት ስራ ነው የተሰራው እንጂ actually የገንዘብ ምንጩን መጠነ ሰፊ ማስተካከል አልተካሄደም። የተወሰኑ የተመደቡ የገንዘብ source ኦች አሉ። ለምሳሌ ከ Industrial Development Fund privatize ሲደረግ የመንግስት የልማት ድርጅቶች የሚገባው ገንዘብ እዛ ነበር። እንደ ዛሬ 8 ዓመት አካባቢ የተቋቋመ ድርጅት አለ እና ለምሳሌ የቴሌኮም share ሲሸጥ እዛ ይገባል እና ከዛ የገንዘብ ምንጮች ተመድበውለታል። ግን የረጅም ጊዜ ችግር ለመፍታት ብለው ነው። ግን በአጭር ጊዜ ስናየው ግን የወረቀት ስራ ነው። እገሌ ላይ የነበረው ዕዳ ወደ እገሌ ይሁን ነው።
የጠቅላይ ሚኒስትር አብይ አህመድ መንግስት ከ2010 ዓ.ም ወዲህ ገቢራዊ ማድረግ የጀመረው አገር በቀል የምጣኔ ሀብት ማሻሻያ ዋነኛ ትኩረቶች መካከል የመንግስት የልማት ድርጅቶችን በሽያጭ ወደ ግል ማዛወር ይገኝበታል። በእርግጥ ውሳኔው ኢህአዴግ ከመፍረሱ በፊት በሚኒስትሮች ምክር ቤት የተላለፈ ነው። የልማት ድርጅቶቹን ሙሉ በሙሉ ወይም በከፊል ወደ ግል የማዛወሩ ሂደት ግን እስካሁን ተግባራዊ አልሆነም።
አሁን የስድስቱ የመንግስት የልማት ድርጅቶች ዕዳ ወደ አዲሱ ተቋም ለማስተላለፍ የተወሰደው እርምጃ የሂሳብ መዝገባቸውን በማስተካከል ይህንኑ ወደ ግል የማዛወር ሂደት ለማሳካት ሊሞከር እንደሚችል አቶ አብዱል መናን ይጠረጥራሉ። ይሁንና ባለሙያው እንደሚሉት ውጤታማ አይደሉም የሚል ብርቱ ትችት ለሚደርስባቸው የመንግስት የልማት ድርጅቶች ሁነኛው መፍትሄ አይደለም።
ለምሳሌ የኢትዮጵያ ኤሌክትሪክ ፓወር ዕዳ አለበት። ሁለተኛ layer ከሌላ ከላይ ኮርፖሬሽን ስለተቀመጠ የኢትዮጵያን ኤሌክትሪክ ፓወር ችግር እንዴት ይፈታል? ብዙ ጊዜ እንደው ሌላ layer ሲፈጠር ከዋናው ኦፕሬሽን በጣም ትርቃለህ። የዕለት ተዕለት የኢትዮጵያን ኤሌክትሪክ ፓወር ወይም ሜታል ኢንጂነሪንግ ኮርፖሬሽን የነበረው በፊቱ የእሱን የዕለት ተዕለት እንቅስቃሴ ልትቆጣጠር አትችልም። ያንተም ስራም አይደለም። የመጀመሪያ ዋናውን ተበዳሪ በቅርብ ርቀት ሊቆጣጠር የሚችለው የመጀመሪያ የራሱ management ነው። ሁለተኛ layer ከመፍጠር እዛው ላይ ማሻሻያው ማድረግ ይሻላል የሚል ነበረ። ችግሩ ምን መሰለ? መንግስት የፈለገው እነዛ ዋናዎቹ ተበዳሪዎችን የሂሳብ book ኣቸውን clean እንዲሆን ተፈልጓል። ለምን የሂሳብ book ኣቸው clean ካልሆነ ብዙ ዕዳ አለባቸው የሚል ነገር ካለ መበደር ቢፈልጉ ወይም ለመሸጥም ቢፈለግ እንኳን ብዙ ዕዳ ስላለባቸው በጣም easy አይሆንም። ስለዚህ ሁለተኛ layer ተፈጠረና የእነሱን ዕዳ ወደዛ አዞሩት እና የነዛን book የማሳመር ጉዳይ እንጂ የእነሱን የፋይናንስ እንትን performance ያሻሽለዋል የሚል እምነት የለኝም ሌላ structure ስለተፈጠረ።
የዕዳና የሀብት አስተዳደር ኮርፖሬሽን የሚኒስትሮች ምክር ቤት በጥር ወር ካሳለፈው ውሳኔ በኋላ በየካቲት የተቋቋመ የመንግስት የልማት ድርጅት ነው። ኮርፖሬሽኑ ሲቋቋም 570 ቢሊዮን ብር የተፈቀደለት ሲሆን ከዚህ ውስጥ 142 ቢሊዮን ብር በጥሬ ገንዘብና በአይነት የተከፈለ ነው። በማቋቋሚያ አዋጁ እንደሰፈረው ኮርፖሬሽኑ ከገንዘብ ሚኒስቴር በሚደርሰው ዝርዝር መሰረት የመንግስት የልማት ድርጅቶችን ዕዳ ይረከባል። ከኢንዱስትሪ ልማት ፈንድ የሚመደብለትን ካፒታል፣ ከንግድ ስራ እንቅስቃሴ የሚያገኘውን ገቢ እንደዚሁም ከሌሎች ምንጮች የሚመደብለትን ገንዘብ በመጠቀም ይህንኑ ዕዳ ይከፍላል። ሙሉ በሙሉ ወይም በከፊል ወደ ግል የሚተላለፉ እንደዚሁም የሚፈርሱ የመንግስት የልማት ድርጅቶችን ንብረትና ዕዳ በመረከብ ማጣራትና ማስተዳደርም በዕዳና ሀብት አስተዳደር ኮርፖሬሽን ጫንቃ ላይ የወደቀ ኃላፊነት ነው። ይኸው ኮርፖሬሽን ከመንግስት የሚመደበው ካፒታልና ሌሎች ገቢዎች ለዕዳ ክፍያ እስከሚውሉ ድረስ አዋጭነታቸው በተረጋገጠ የኢንቨስትመንት ተግባራት ላይ እንዲውል ያደርጋል። ከዚህ በተጨማሪ ለአበዳሪ ተቋማት የዕዳ ማሰባሰብና ማስተዳደር አገልግሎት ይሰጣል። በተባበሩት መንግስታት ድርጅት በከፍተኛ ኃላፊነት ያገለገሉት ዶክተር ተገኘ ወርቅ ጌጡ የኮርፖሬሽኑ የቦርድ ሊቀመንበር ሆነው ተሾመዋል። የገንዘብ ሚኒስቴር የመንግስት የልማት ድርጅቶችን የዕዳ ጫና በማቃለል ውጤታማ ሆነው እንዲዘልቁ ያግዛል ላለው የዕዳና ሀብት አስተዳደር ኮርፖሬሽን አቶ ሙሉ አለም ጌታሁን በምክትል ዋና ዳይሬክተርነት ተሾመዋል። ኮርፖሬሽኑ ከፍተኛ የዕዳ ጫና ውስጥ የተዘፈቁ ሰባት የመንግስት የልማት ድርጅቶችን የማስተዳደር ኃላፊነት ተሰጥቶታል። ባለፈው ሳምንት ዕዳቸውን ለኮርፖሬሽኑ ካዛወሩ ስድስት ተቋማት በተጨማሪ የኮንስትራክሽን ስራዎች ኮርፖሬሽን ሰባተኛው የመንግስት የልማት ድርጅት ነው። የኢትዮጵያ ገንዘብ ሚኒስቴር ባለፈው መጋቢት ይፋ ባደረገው መረጃ መሰረት እነዚህ ሰባት የመንግስት የልማት ድርጅቶች ወደ 780 ቢሊዮን ብር ወይም 19.5 ቢሊዮን ዶላር የሚጠጋ የአገር ውስጥና ዓለም አቀፍ አበዳሪዎች ዕዳ አለባቸው። የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ አዲሱ ኮርፖሬሽን ከሰባቱ የመንግስት የልማት ድርጅቶች ጋር ሁለት አይነት ግንኙነት ሊኖረው እንደሚችል ለዶይቼ ቬለ አስረድተዋል።
ለምሳሌ እዳው ለምሳሌ ለንግድ ባንክ ነው። አብዛኛው mainly ከንግድ ባንክ የተበደሩ ናቸው። ቀጥታ በፊት ግንኙነታቸው ከንግድ ባንክ ነበር። እዳ መክፈል ያለባቸው ከንግድ ባንክ ነው። ውሉ ምኑም ሁሉ terms and condition ከንግድ ባንክ ነው የነበረው። አሁን ይሄ አዲስ ኮርፖሬሽን በአበዳሪውና በተበዳሪው መሀል በሚገባበት ሰዓት ዋና አበዳሪውን ዕዳ ኃላፊነት ይወስዳል። Maybe በአዲስ term ና condition። ከነዚህ ደግሞ ከመጀመሪያ ተበዳሪዎቹ መካከል ደግሞ በሁለት አይነት አማራጭ አለው። አንደኛ ባለቤት መሆን ነው። Owner የሆንክ እንደሆነ እንደ አበዳሪ አታስጨንቅም፣ ባለቤት ነህ። ሁለተኛው አማራጭ ደግሞ long term አበዳሪ መሆን ነው ለነሱ። ንግድ ባንክ ለምሳሌ ለ5 ዓመት ብሎ የሰጠውን የ5 ዓመቱን ኃላፊነት እሱ ይወስድና ለዋናው ተበዳሪ የ30 ዓመትና የ40 ዓመት ብድር አድርጎ ይፈራረምለታል። ሁለቱን አማራጮች ሊጠቀም ይችላል። ስለዚህ የ original ተበዳሪውን ትንፋሽ ይሰጠዋል። ግን ችግር የሚመጣው በመሀል ስለገባ ይሄ ኮርፖሬሽን እሱ እስከየት አምጥቶ ነው የሚከፍለው ነው እና ችግሩን ከዋናው ተበዳሪ ወደ መሀል ወደ ተፈጠረው ኮርፖሬሽን አድርገውታል። የገቢ ምንጭ መድበንለታል ብለዋል። ግን የገቢ ምንጩ ይህን ያህል ዕዳ ሊከፍል የሚችል አይደለም።
የዕዳና ሀብት አስተዳደር ኮርፖሬሽን ሰባቱ ተቋማት ያለባቸውን ብድር ሰብስቦ ሲረከብ የመንግስት የልማት ድርጅቶቹን ሙሉ በሙሉም ሆነ በከፊል ወደ ግል ለማዛወር መንገድ ቢጠርግም ይዞት የሚመጣው ስጋት መኖሩን ግን አቶ አብዱል መናን ይናገራሉ።
Annual ሪፖርታቸው clean ነው። Easily መበደር ይችላሉ። ከሌላ ከውጭ ተበዳሪ ለመሸጥም ቢሆን interested የሆነ ገዢ ካለ መሸጥ ይቀላል። ምንም ዕዳ የሌለባቸው ድርጅቶች ስለሆነ። አሁን ችግሩ ግን እዳውን ከአንድ ቦታ ሰበሰባችሁና እዚህ ጋር ትልቅ እንደውም explosive እጃችሁ ላይ አለ። ይህንን explosive ምንድን ነው የምታደርጉት ነው። ይሄ ነገር ጣጣ ያመጣል። አንድ ድርጅቶቹም እዛው ጋር እንዳሉ የሚሰረዝላቸው ካለ መሰረዝ ነው።
ከፌዴራል መንግስት በጀት መድቦ የሚሰረዝ ከሆነ መሰረዝ ነው፣ ከስሮ የሚሸጥ ከሆነ መሸጥ ነው። እዛው ችግሩ እዛው እያለ አሁን አንድ ቦታ ተሰብስቧል። አንዳንዴ ከእይታም ከ oversight ም በጣም እንትን ሊል ይችላል። የለም ይሄ ነገር በደንብ ክትትል ከሌለው ከ oversight ም እንትን ይልና አንድ ጊዜ explode ሊያደርግ ይችላል። እና ዋናው ደግሞ victim የሚሆነው ንግድ ባንክ ነው፣ ትልቁ አበዳሪ እሱ ስለሆነ።
ከዕዳና ሀብት አስተዳደር ኮርፖሬሽን ኃላፊዎች ይህን ጨምሮ በተቋሙ ላይ ለሚነሱ ጥያቄዎችና ስለሚከተላቸው አሰራሮች ማብራሪያ ለማግኘት ያደረግነው ጥረት አልተሳካም። አቶ አብዱል መናን ግን ጉዳዩ በቂ ውይይትና ክርክር ሳይደረግበት ተግባራዊ መሆኑ ተገቢ አይደለም ሲሉ ይተቻሉ።
ይህ እኮ bailout ነው። ልክ ፈረንጆች ሀገሮች እንደተካሄደው bailout ነው። ይሄንም ያህል የአገሪቱን በጀት የሚደርስ ገንዘብ ነው። የለባ እንኳን ክርክር ሳይካሄድበት መንግስት bailout እያደረገ ነው። At the end of the day ይህ አዲሱ ኮርፖሬሽን ራሱ collapse ቢያደርግ ኢትዮጵያ government ከፌዴራል መንግስት በጀት ወይ ምናምን ነው እንዲደጎምና ጠንካራ እንኳን ንግግር አለመካሄዱ በጣም ያሳዝናል። ለዚህ ሁላ mess ኃላፊነትም የወሰድም ሰው የለም። ንግድ ባንክ ካለው ካፒታል አራት፣ አምስት፣ ስድስት ጊዜ እጥፍ ብድር ሲሰጥ ለምን central bank አላስቆመም? የግል ባንኮችን እኮ በካፒታላቸው ላይ percentage ተቀምጦባቸዋል ለ single borrower መክፈል ያለባቸው። ንግድ ባንክ ጋር ለምን ህጉ አይሰራም? ይሄ ሁሉ እኮ ንግድ ባንክ እኮ ለመንግስት በየጊዜው ለተፈጠሩ ኮርፖሬሽኖች ከአቅሙ በላይ ብድር ሲሰጥ central bank አለ። No one አላስቆመውም ይህን ጉዳይ እና ማንም እንኳን accountable አልሆነም ለዚህ ጉዳይ። ይህንም ያህል ዕዳ የኢትዮጵያ ህዝብ ላይ ሲመጣ በጣም ገርሞኛል። የሆነ ድብቅብቅ ባለና ነገሩ እንደ ቀላል ነገር bailout ሲካሄድ ሌላ ሀገር ላይ ያስነሳውን እናውቃለን። ባለፈው የግል ድርጅቶች bailout ሲደረጉ ባንኮቹ ማለት ነው። Serious bailout ነው እየተካሄደ ያለው።
አድማጮች፣ የዛሬው መሰናዶ ይሄን